በሰሜን አሜሪካ የወሎ መረዳጃ ማህበር ከተለያዩ ማህበራት ገንዘብ በማሰባሰብ በደቡብ ወሎና ሰሜን ወሎ ዞኖች ለሚገኙ የጤና ተቋማት ድጋፍ አደረገ። ማህበሩ ከ2.6 ሚሊዮን ብር በላይ የሚገመቱ የሕክምና ቁሳቁሶችን ድጋፍ ማድረጉ ተገልጿል። ሀያት መኮንን ተጨማሪ አላት።
በአሸባሪው የትግራይ ወራሪ ቡድን ዘረፋና ውድመት ለደረሰባቸው በደቡብ ወሎና ሰሜን ወሎ ዞኖች ለሚገኙ 9 የጤና ተቋማት በሰሜን አሜሪካ የወሎ መረዳጃ ማህበር ከተለያዩ ማህበራት ገንዘብ በማሰባሰብ ከ2.6 ሚሊዮን ብር በላይ የሚገመት የሕክምና ቁሳቁስ ድጋፍ አድርጓል። ድጋፉን ያስረከቡት በሰሜን አሜሪካ የወሎ መረዳጃ ማህበር ኮሚቴ አባልና የድጋፉ አስተባባሪ አርቲስት ፀሐይ ካሳ ከዚህም በፊት ማህበራቸው ለወሎና አካባቢው የተለያየ ድጋፍ ማድረጉን ገልጸዋል።
እንደምታያቸው አሁን እኒህ ሰባት ሌላ ድርጅቶች ደግሞ በእኛ ውስጥ መጥተው ይህንን ገንዘብ እርዳታ አድርገውልን ያለውን መሳሪያ እነሱን በያሉበት እንደሚፈልጉት አይነት መሳሪያዎቹ ተገዝተው ለሁሉም እንዲከፋፈል አድርገናል። ይህ ነው የወሎ መረዳጃ ማህበርና አሁንም ወደፊትም በምንችለው አቅም ለመርዳት እንሞክራለን።
የጤና ተቋማቱን በመወከል ድጋፉን የተረከቡት የደሴ አጠቃላይ ስፔሻላይዝድ ሆስፒታል ዋና ስራ አስኪያጅ ዶክተር ሃይማኖት አየለ አሸባሪው የትግራይ ወራሪ ቡድን በጤና ተቋማት ላይ ከፍተኛ ዘረፋና ውድመት በማድረሱ የተሟላ የጤና አገልግሎት ለመስጠት አለመቻሉን አንስተው ለተደረገላቸው ድጋፍ ምስጋና አቅርበዋል።
ወደ ቀድሞ አቋሙ እንዲመለስ ሌሎች ይሄንን መረጃ የሰሙ ደግሞ በተጠናከረ መልኩ እንዲያግዙ እንጠይቃለን። ፈጣን ነው። አገራዊ ጥሪውንም ተከትሎ ዲያስፖራ የሰጠው ምላሽ ያሳየው መቆጨትና አንድነት በጣም ትልቅ ነገር ነው። ለተደረገልን ሁሉ ግን በተለይ የዲያስፖራውም የማህበረሰቡም ሁሉንም በጣም አመሰግናለሁ።
የወደሙ የጤና ተቋማት ለማህበረሰቡ እንደገና የተሟላ አገልግሎት እንዲሰጡ ለማድረግ መላው ኢትዮጵያውያን እንዲረባረቡ የደሴ ከተማ አስተዳደር ከንቲባ ጽሕፈት ቤት ኃላፊ አቶ ሰይድ እሸቱ ተናግረዋል።
በተለይ ሕክምና ላይ ያለው ውድመት እጅግ በጣም የከፋ ነው። አሁንም የሚሰጡት አገልግሎት እጅግ በጣም ዝቅተኛ በመሆኑ ሁሉም ሰው ከተባበረ ብዙ መታደግ የሚችልበት እድሉ ስላለ በቀጣይ ይሄንን የምትከታተሉ ይሄ ሚዲያ የሚደርሳችሁ ትውልደ ኢትዮጵያውያን በሙሉ የወሎ ተወላጆችም ሌሎች በሀገር ውስጥም ከሀገር ውጭም ያላችሁ አስፈላጊውን እገዛና ድጋፍ በማድረግ አሁንም ቢሆን መታደግ የሚፈለግበት ጊዜ ላይ ስለምንገኝ ያላችሁን ርብርብ አጠናክራችሁ እንዲቀጥሉ ለማሳሰብ ነው።
ድጋፍ ከተደረገላቸው የጤና ተቋማት መካከል የደሴና ወልዲያ አጠቃላይ ስፔሻላይዝድ ሆስፒታሎች፣ የወገል ጤና የመጀመሪያ ደረጃ ሆስፒታልና ሌሎችም ይገኙበታል።